አዲስ አበባ ከተማ ውስጥ ሊቃውንትን በመሸጥ በመለወጥ እንደ ከብት ማለት ነው፣ እንደ እንስሳ፣ እንደ ፍየል፣ እንደ በግ በመሸጥ በመለወጥ የሚታወቅ ጉድበል ጎንደር ጉድበል ጎንደር ከጅማ መጣልህ አማርኛ መምህር ሲሉ አንድ አባት ሰምቼ አውቃለሁና ታዲያ ይሄ ንግግር ለምን አስፈለገ ትሉኝ እንደሆነ የማነ ዘመንፈስ ቅዱስ ወደ ሊቃውንት ጉባኤ ስራ ተመደበ የሚል ወሬ ሰምቼ ነው። እንዴት ይሆናል? የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የነበረው ሰውዬ እንዴት ነው ወደ ሊቃውንት ጉባኤ ሊገባ የቻለበት ምክንያት? በምን ተአምር? በየትኛው እውቀትና በየትኛው ጥበቡ? ምክንያቱም የሊቃውንት ጉባኤ ማለት እጅግ የተወደዱ፣ የተማሩ፣ የተመረጡ በስነ ምግባርና በስነ ልቡና በተለያየ የእውቀት መጠን ደረጃ ከፍ ያሉ ቦታ ያሉበት ድንቅ ጉባኤ ነው። ሊቃውንት ጉባኤ ማለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት ነው። ስለዚህ እዛ ቦታ ይሄ ሰውዬ ተመደበ ሲባል ትንሽ ተገረምኩና ተደመምኩ፣ ሳቄም መጣ። ጉድበል ጎንደር ከጅማ መጣልህ አማርኛ መምህር የሚለው ሐሳብ ትዝ አላለኝም መሰላችሁ። ለማንኛውም እስኪ የማነ ማን ነው አብረን እንያቸው እስኪ።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ
ከሚያስቀው ነገር እንነሳና እስኪ እንዴት ነው መጦሪያህን ይዘህ ወጣህ ወይ ብሎ ጠይቆታል ጋዜጠኛው ተክለ ሃይማኖት። አይ ተክልዬ አንተ እኮ ትችላለህ፣ አጠያየቁን በጣም የወደድኩት አጠያየቅ ነው። እኔም ይሄን ሰውዬ ጠይቀው ብባል ብጠይቀው የመጀመሪያ ጥያቄ የሚሆነው ምንድነው መሰላችሁ? የማነ እኔ የምልህ ስንት ሚሊዮን ብር ሰብስበሃል? ስንት ህንፃዎችን በሰው ስም ገዝተሃል? ስንት መኪኖችን ወይም ደግሞ ስንት ብሮችን በተለያየ ሰው ስም አካብተሃል? በቃ የመጀመሪያው ጥያቄ ይሄ ነበር የሚሆነው። ለምን እንዴት የሚል ካለ ደግሞ የነበረበት ቦታ እጅግ አደገኛ የዝርፊያና የቅሚያ ቦታ ስለነበር። ማን ነው እሱ ደግሞ በአዲስ አበባ ሀገረ ስብከት ስራ አስኪያጅነት ጊዜ የነበረው ሁኔታ የነበረው እንቅስቃሴ ማለትም ቤተ ክርስቲያንን አንድ ደረጃ አይደለም በ100 እጥፍ ደረጃ የሙስና system ከፍ እንዲል ያደረገ አስገራሚና አስደናቂ ሰው ነው። በጣም የሚያሳዝን ሰው ነው። በዚህ ሰውዬ ዘመን እንግዲህ ምናልባት ሰውየው እኔ እኮ ንጹህ ነኝ የለሁበትም አታነካኩኝ ሊል ይችል ይሆናል። ግን ዞሮ ዞሮ ወጣም ወረደም በሱ ዘመን ጊዜ በቤተ ክርስቲያን ውስጥ አንድ የቀን ሰራተኛ አገልጋይ፣ ዲያቆን፣ መርጌታ፣ ቄስ በቤተ ክርስቲያን ውስጥ ገብቼ ላገልግል እባካችሁ መድቡኝ ብሎ ሲጠይቅ የመጀመሪያው መስፈርቱ ሊሆን የሚገባው ምንድነው? 200,000 ዝቅተኛው ማለት ነው። 200,000 ይዘህ ተዘጋጅተህ መቅረብ አለብህ ተብሎ ስለሚነገረውና ይህንን ደግሞ በተለያየ መንገድ ስለሰማን ስለተረዳን ነው። ከዚህም የተነሳ ይህን ሰውዬ እኔም ጠይቀው ብባል እንዳው የማነ ስንት ሚሊዮን ብሮች አሉ እስኪ እንደው ንገረን፣ እንዳው ከቻልክ እንደው ለኛም ትንሽ እስኪ እንደው ትረፈን እንደው ለማለት እንገደዳለንና ተክልዬ አስቆኝ ነው የጀመረው። እንዲያው ያቺ ወንበር ያቺ ቤት ወንበሯም ምንጯም ግጦሿም ምቹ ስለሆነች እንዲያው የመጦሪያህን ይዘህ አልወጣህም ብሎ ስጠይቀው ፈገግ ያልኩበት ነው። እስኪ ለማንኛውም ሰውየው ማን ነው በደንብ እንስማው።
ወይ ብዬ
ብፁዕ አቡነ ሄኖክ ለጻፉብኝ ማስጠንቀቂያ በወቅቱ ምላሽ አልሰጠሁም። አሁንም መልስ አልሰጥም።
ከአንድም ሁለት ጊዜ አይታዘዘኝም። ያው አንድን አባት የማያከብር ሌሎችንም አባት አያከብርም የሚል ድምዳሜ በመያዙ ደግሞ አንተ በፊት የበፊቱ ስራ አስኪያጅነት ጊዜ ፓትርያርኩ ደውለውልህ ወደ ቦሌ አካባቢ ነኝ፣ ስራ ላይ ነኝ፣ አይመቸኝም ብሏል። ፓትርያርክ ያክል ተደውሎለት። ስለዚህ አባት አያከብሩም። በራሱ confidence አለው፣ በራሱ ነው የሚፈጽመው። አሰራር ታውቃላችሁና እናንተ አባት ናችሁ፣ የጸሎት ቦታውን ያዙ የሚልም ግፊት አለው በሚል እኔንም አይሰማኝም የምታውቁት አይደለም ወይ ብለው ወደ አደባባይ ደብዳቤ ከአንድም ሁለት ጽፈዋል።
ይሄ ነው እንግዲህ ዛሬ ወደ ሊቃውንት ጉባኤ እንዲመደብና በዛም ስራ እንዲሰራ የተደረገው። እኔ የምለው ይሄ ሰውዬ እዛ ውስጥ ገብቶ ምንድን ነው የሚሰራው ነው እ ይሄን ሰውዬ እኛ የምናውቀው አንደኛ በጋዜጠኝነት ነው። በትግራይ ቴሌቪዥን ሚዲያ ላይ ወይም ደግሞ ቴሌቪዥን ላይ ዜና አቅራቢ ነበር። በዚህ አንድ እናውቀዋለን። ሁለትስ በምንድን ነው የምናውቀው? እሱን ወደኋላ ጠብቁኝ። መጀመሪያ ይሄን ሀሳብ እንስማ።
ያ ስለሆነ ነው ማጣራቱም ራሱ ጠንከር ብሎብህ ይሄ ሁሉ ነገር ሪፖርት የመጣው የሚሉ መረጃዎችም ስላሉ ነው። ፈርተው ከሆነ ሀሳቡን እሰየው። ብፁዕነታቸው ባሉት መሰረትማ አልመራም ብለህ እኮ በደብዳቤ ሰው አዛውረህ ጣስከው ህጉ። ለዛ እኮ ነው እሳቸው ማስጠንቀቂያ የጻፉት።
አልጣስኩም ነው እያልኩ ያለሁት። ግን በዚህ ጉዳይ ላይ የፈለገ ብትገፋኝም አሁን ለብፁዕነታቸው መልስ እንድሰጥ እየጠየቀኝ ነው።
ፈቅደዋል ነው የምትለኝ? አይደለም፣ አሰራሩ ነው። ሀገረ ስብከት ላይ ላደረግከው ነገር ነው። መምህራኑን ለሴት ሰጥቷል፣ ካህኑን ጫማ ጠራጊ አስደርጓል ስትባል
በትክክል በሊቃውንት ቦታ ሊቃውንትን እያገደ ሊቃውንትን እያባረረ ማንን ይመድብ ነበረ? እዚህ ጋር እንደሰማነው ጋዜጠኛው እንደሚጠይቀው ሴቶችን ይመድብበት ነበረ። በማን ቦታ? በሊቃውንቱ ቦታ፣ በካህን ቦታ፣ በዲያቆን ቦታ፣ በመርጌታው ቦታ፣ በሰባኪው ቦታ ምዕመናንን ሙልጭ ያሉ ምንም አይነት ትምህርት የሌላቸውን የቤተክርስቲያን ትምህርት የሌላቸውን ሰዎች ይመድብ ነበረ። ይሄ ደግሞ ዝም ብሎ አይመስለኝም። ከሰውኛ አንጻር ዝም ብዬ ስመራመረው ከሚናፈሰው አየር አንጻር ተነስቼ እንደ አቅሚቲ ወይም ደግሞ እንደ አለኝ መረጃ ስገምት ሳሰላስል እነዚህ ምዕመናን ዝም ብለው እንደማይገቡ ይታወቃል። የሆነ የሆነ ነገር አድርገዋል ማለት ነው። እስኪ ለማንኛውም እየሰማን ሰውየው
እዚህ ላይ ያሉት አባቶች ናቸው። ለምን ይሄን እንደዚህኛው ደብዳቤ
አባቶች ብቻ አይደለም፣ ሪፖርት አቅራቢና ሪፖርት ተቀባይ አካላት
የቅዱስ ሲኖዶስ በቅዱስ ሲኖዶስ ነው የተላከል።
በቃ እነዚህ ሰዎች አልተፈናቀሉም አልኩ አይደል?
አዎ እንግዲህ አሁን እያለ ያለው ፍጹምና ሙልጭ ያለ ክህደት ነው። እኔ እንደተረዳሁትና እንዳየሁት ፍጹም የታገደ የተንገላታ የለም በእኔ እጅ ነው የሚለው። ለምሳሌ እዚህም ጋር አሁን እሱ አብሮ ያላመነበት ጉዳይ አለ። ምንድነው እሱ? ካህኑን ከስራቸው አፈናቅለህ ሊስትሮ እንዲሰሩ አድርጋቸው የለ ይላል። አዎ ይህ ካህን የተፈናቀሉት ከስራቸው እንዳያገለግሉ ተደርገው ወደ ሊስትሮ አገልግሎት የገቡት በማን ጊዜ ነው ከተባለ በየማነ ጊዜ ይባላል። ይሄንም እየያዝን እያስተዋልን ስለዚህ ይሄ ሰውዬ አሁን በሚለው አንጻር የተፈናቀለ የለም እኔ አላገድኩም የሚለው ትክክል ነው? እውነት አላየንም፣ አልሰማንም፣ አልተረዳንም። ከቤተ ክርስቲያን ውጭ ከተዋህዶ ውጭ ያሉ ሰዎች ብዙ ነገር አልታዘቡብንም፣ አልተረዱብንም፣ አልተዛዘብንም። በሚገባና በእውነት ለመናገር ቅድስት ቤተክርስቲያን ቅድስት ተዋህዶ ስሟ በጣም የጎደፈበትና ስሟ በጣም የጠፋበት ዘመን መቼ ነው ከተባለ በየማነ ጊዜ ይባላል። በዚህ ሰውዬ ስራ አስኪያጅነት ዘመን ነው የሙስናው ጉዳይ በጣም ተጧጡፎና ተጋግሎ የሄደው። አንድ ድሃ ዝቅተኛ ክፍያው 200 ሺህ ብርና እስከ 1 ሚሊዮን ድረስ እየከፈሉ ለቤተ ክርስቲያን አገልግሎት እንደሚመደቡ ያየነው ያረጋገጥነው በይፋም ቁልጭ ብሎ የወጣው መቼ ነው? በዚህ ሰውዬ ዘመን ነው። አዎ እናውቃለን፣ እሱ አላረኩም እያለ ነው። ግን ባታደርገውም በአንተ ስር ያሉ ሰዎች የሆነ ነገር ሰርተዋል፣ ሿሿ አድርገዋል ማለት ነው። ይሄ የአደባባይ ሀቅ ነው። ለማንኛውም ግን አሁን ያልኩትንና የሰውየውንም ሐሳብ የሚያረጋግጥ ትልቅ ማስረጃና መረጃ አለ። ምን አይነት መረጃ?
የማይነጥፍ የማይወድቅ ትክክለኛ መረጃ ይኸው እዚህ ጋር አለ። ተመልከቱ፣ አብራችሁ ስሙ።
ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አለ። ስንት ጊዜ ፍርድ ቤት ቆመዋል ብለን ብንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለው። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለው።
ይሄ ነው የማይነጥፍ መረጃ። ይህንን የተናገሩት ብፁዕ አባታችን አቡነ አብርሃም ናቸው። ይሄ ደግሞ አመንጭተው አፍልቀው ወይም ደግሞ የማንን ለመጉዳት ብለው ያደረጉት እንዳልሆነ እኔ አምናለሁ። ምክንያቱም በሚዲያ ወጥቷል፣ ብዙ ሚዲያዎች ዘግበውታል። ለዚህ ነው ይሄ ሰውዬ አንደኛ የሚታወቀው በምንድን ነው? በጋዜጠኝነት። ሁለተኛው ሳ ካልከኝ አሁን ልንገርህ፣ ሁለተኛማ የሚታወቅበት ደረጃ አዲስ አበባ ከተማ ውስጥ ሊቃውንትን በመሸጥ በመለወጥ እንደ ከብት ማለት ነው፣ እንደ እንስሳ፣ እንደ ፍየል፣ እንደ በግ በመሸጥ በመለወጥ የሚታወቅ ሰውዬ የማነ ዘመንፈስ ቅዱስ ዛሬ ምን ላይ ተመደበ? የሊቃውንት ጉባኤ። ያ ጉባኤ ደግሞ እጅግ የተከበረና የተወደደ ጉባኤ ነው። ለቤተ ክርስቲያንም አለኝታ ነው። ለምሳሌ በቤተ ክርስቲያን ውስጥ አንድ መናፍቅ ተነስቶ የሆነ ጽሑፍ ቢጽፍ ወይም ደግሞ አንድ አዋቂ ነኝ ባይ የሆነ መጽሐፍ ቢጽፍ ያን መጽሐፍ ትክክለኛ ነው አይደለም ብሎ የሚያረጋግጠውና ለቤተ ክርስቲያኗ እውቅና የሚሰጠው ማን ነው ከተባለ ሊቃውንት ጉባኤ ይባላል። ስለዚህ ይሄ ሰውዬ እዛ ውስጥ ምንድን ነው የሚሰራው ነው የኔ ጥያቄ። በነገራችን ላይ መዳቢዎቹ ክፍል ግን ትንሽ ፈታ አድርጋችሁኛል፣ ዘናም አድርጋችሁኛል። ይሄ አንዳንዴ ያው ትንሽ የሰውየውን ሞራል ለመንካት ይሁን ለመደገፍም ይሁን ወይ ደግሞ እዛ ውስጥም የሚታገዝ ነገር ካለ ሰየው የሚሰራው ካለ እና እንዲህ አይነት ሰዎች እዛ ውስጥ ሲመደቡ ምን አይነት ለውጥ ይመጣል ብዬ ነው የማስበው። መመደብ ካለበት ሌላ ቦታ ላይ የሚመጥናቸው አሉ የተለያዩ ስራዎች አይደል? በዛ ውስጥ ቢሆን የተሻለ ነበር። ግን የማነ ሊቃውንት ጉባኤ ውስጥ ተመደበ ሲባል እኔ ነገር ጆሮዬ ነው ወይስ እውነት ነው እያልኩ ነበር። አላመንኩም ነበር፣ ግን እውነት ነው ራሱም ተናግሮታል። እና እሱ ራሱ ግራ እየገባ ነው የተናገረው። ተክልዬ ጋር ሲያወራ እኔ እንጃ እኔ እዛ ውስጥ እንግዲህ ምን እንደሚያሰሩኝ አልገባኝም፣ አላወቅኩትም ምናምን ብሏል። ለማንኛውም እንደዚህ አይነት ሻጭና ለዋጭ ሊቃውንቱን ሲያንገላቱ የነበሩ ሰዎች እንደዚህ አይነት ቦታ ሊመደቡ አይገባም ነው የኔ አቋም።